የፊንፊኔ ከተማ አስተዳደር የከባድና የጭነት መኪኖችን በቀን እንዳይንቀሳቀሱ እንዲሁም የሞተር ሳይክሎችን በመዲናዋ እንዳይሽከረከሩ ከማድረጉ ጋር ተያይዞ በፊንፊኔ ከተማ ያለውን የትራፊክ እንቅስቃሴ አስመልክቶ ከፊንፊኔ ከተማ ነዋሪዎች አስተያየቶችን ተቀብለናል። እንደሚከተለው ይቀርባል። ተከታተሉት።
መዲናው የታየ ለውጥ ትልቅ ለውጥ ነው። ምክንያቱም ከአመት ከአመት የመኪና ቁጥር ይጨምራል። የአዲስ አበባ ደግሞ መንገድ የለም። ፍሰቱ ምንድነው? ማሳለጫ መንገዶች ራሱ በአሁኑ ሰዓት highway የሚባሉት ራሱ crowded የሚሆኑበት ሁኔታ ነው ያለው። ቢያንስ እኔ አዲስ አበባ ከተማ ውስጥ ለ12 ዓመት አካባቢ አሽከርክሬያለሁ። ግን አሁን ከ crowded ኡ የተነሳ ሌሊት 10 ሰዓት 11 ሰዓት ነው ከቤት የምንነሳው ወደ ቢሮ ወደ መስሪያ ቤት ለመድረስ። ያ የሆነበት ምክንያት ደግሞ ምንድነው? እነሱ የሚገቡበት ሰዓት ነው። እነሱ እንደልባቸው እንትን አይሉም። ስለዚህ መንገዱ ሁሉ ዝግ ነው። ተማሪ ቤት የሚያደርሱ ሰዎች አሉ። እነሱም በጠዋት ነው የሚነሱት። እንቅልፍ እያጣን ነው። ማታም እንደዚሁ ከ10 ሰዓት በኋላ አሁንም እንደሚሉት እነሱ ደግሞ ጭነታቸውን ጭነው ወደ ክፍለ ሀገር ሊሄዱ በሚሉበት ሰዓት አሁንም እንደዛው crowded ነው እየተፈጠረ ያለው። ስለዚህ በ2 ቀን ያየሁት እንቅልፌንም አግኝቻታለሁ ብዬ አስባለሁ።
በዚህ በ2 ቀን በእውነቱ ጠዋት ጠዋት በተለይ በጣም ችግር ነበረ። ይሄ 2 ቀን ግን በጣም ዘና ብለን ነው ወደ ስራ የገባሁት እኔ በጣም መንገዱ ሳይዘጋጋ፣ እንደገናም ደግሞ ከተማ ውስጥም ዛሬም ስነዳ ትላንትም በጣም በቃ እኔ ምንድን ነው ለውጡ እያልኩኝ ለካ የትልልቅ መኪኖች አለመኖር ነው እና በጣም ቆንጆ ነው። አሁን በፈለግሽ ሰዓት ወደ ፈለግሽው አቅጣጫ ትሄጃለሽ። ብዙ አቅጣጫ ነው የምዞረው እኔ፣ ሁሉም ጋር ክፍት ነው መንገድ፣ የተሻለ ነገር አለ። በዚሁ ቢቀጥል ጥሩ ነው።
ለመንገዱ አሪፍ ሆኗል። ምናልባት አንዳንድ እቃዎች አሁን ለምሳሌ ተጭኖ ከውጭም ሊመጡ ይችላል። ከኛ ሀገርም ወደ ኤክስፖርት ለሚገቡ የሚበላሹ እቃዎች መንግስት ይሄ ታሳቢ አድርጎ ለወደፊት መፍትሄ ሊሰጥ ይችላል። ለሌላው ነገር ግን ለመንገዱ መጨናነቅና የተለያዩ ነገሮች አሪፍ ነው። በቃ ጥሩ ነው፣ ሰላም አለው። ህዝቡም አሁን ስራ መስሪያ ቤት የሚገባ ቸኩሎ ገበያ ለሚሄዱ ሰዎች አሪፍ በቃ ጥሩ ነው። ቶሎ የሚፈልጉትን ነገር ላይ ደርሰው ጨርሰው ይመለሳሉ። አሪፍ ነው፣ ጥሩ ነው ብዬ ገምታለሁ ነው።
የዛሬ እንደምታየው አሪፍ ነው። ፍሰሹ ምናምኑ አሪፍ ነው፣ ምንም የለም። Crowd ኡን ካየሽ ምንም ይሻላል። ያሁን ደህና ነው። በብዛት የመብራት ትራፊኮች ምናምን እነዚህ የራሳቸው ትራፊክ እንትን ያሉ አሪፍ ነው ብዬ መንገዱ crowd የለም፣ ነዳጁም ብዙ አይጨናነቅም። አንድ አንድ ቦታ ላይ crowd ያለበት ቦታ አለ። በጣም እንትን አሁን ትናንት በዚህ በእንትን ከገላ ጀምረስ እስከ ሀይለ ጋርመንት ኃይለኛ crowd ነበረ። በቃ መንገድ ተዘጋግቶ በቃ እዛ ደግሞ ደርቦ የመጡ መንገድ ተዘጋግቶ አሁን ደግሞ የነዚህ ባጃጆች ሞተር ሳይክል መቆም ለራሱን ለመንገድ crowd ራሳቸው እንደዚህ ለግጭትውን የተሻለ ነው አካሄድ ነው ብዬ ነው እኔ የምገምተው።
የትራንስፖርት እንቅስቃሴ መጀመሪያ ጥሩ ነው። ያው እኔ አሽከርካሪ እንደመሆኔ መጠን ጠዋት ነው የምወጣው፣ ሌሊት ነው የምወጣው። ሰራተኛ ይዤ መስሪያ ቤት ነው የምገባው እና በፊት በፊት ላይ መጨናነቅ አለ። አሁን ግን በጣም ሰሞኑን በተለይ ጥሩ ለውጥ አለ። በጊዜ እንገባለን። መንገድ ክፍት መሆኑ አንደኛ ሰራተኛ ሰዓቱን ጠብቆ ወደ ቢሮ ይገባል። ትምህርት ቤት ክፍት በሆነበት ሰዓት ተማሪዎች በጊዜ ወደ ትምህርት ቤት ይገባሉ። የሱቅ ሰራተኛ፣ ማንኛውም የስራ መስክ ላይ የተሰማራ ሰው ሰዓቱን ጠብቆ ወደ ቢሮ ይገባል። ወጥቶ ደግሞ በጊዜ ወደ ቤቱ ይገባል ማለት ነው። መንገድ አይጨናነቅም ማለት ነው። መንገድ መጨናነቅ ሲኖር ግን ሰራተኛ በጊዜ ወደ ቤት አይገባም። ተማሪ በጊዜ ወደ ትምህርት ቤት አይገባም። ሁሉም በቃ ብዙ ይስተጓጎላል ማለት ነው። ብዙ ችግር ይፈጠራል።
መንግስት የወሰደውን እርምጃ በአንድ በኩል ስንጮህ የነበረው ነገር ነው። በሚዲያም ባይሆን የምንናገራቸው በተለይ አሁን በሞተር ሳይክልና በዚህ የተወሰደው ነገር ማለት ነው። ከባድ መኪና እንዳውም ከ10 ሰዓት እስከ ምሽቱ 2 ሰዓት፣ ጠዋት ደግሞ ከ12 ሰዓት እስከ 3 ሰዓት ሁሉ እንዳይገቡ የተባለበት ጊዜ ነበረ። ከ highway በሚወጡበት ሰዓት ያቺን ሰዓት ለመጠቀም ሲሉ ቀኑን ነው የሚያጨናንቁብን የነበረው። ምክንያቱም ቶሎ ለመውጣት መንገዱ ሳይዘጋ ምን በሚሉበት ሰዓት አደጋዎችም ይፈጠራሉ። ምክንያቱም ክላክሳቸውን እንደ ጉድ ያጮሃሉ። ያቺን ሰዓት ነው የሚያዩት። ትራፊክ ያስቆማቸዋል። እነሱ መንገዳቸውን ነው የሚያስቡት። ያ በሚሆንበት ሰዓት መንገድ crowded ኡ more እየጨመረ ይመጣል። እንደ ሌላ ጊዜ የፈለግኩበት ሰዓት ወጣለሁ ብሎ ተዝናንቶ እንኳን አይቆዩም። ያቺን ሰዓት በመጠቀም ያ ሰዓት ደግሞ ሰራተኛና ተማሪ የሚወጣበት ሰዓት ነው። በዛን ሰዓት እነሱ ያን ሲሽቀዳደሙ አደጋዎች ይደርሳሉ። ብዙ ጊዜ ሞተር ሳይክል የሚባሉት ነገር በመሰረቱ እኔ ትክክለኛ እርምጃም ነው የተወሰደው። ምክንያቱም ሞተር ሳይክል በአሁኑ ሰዓት እያደረሰ ያለው ነገር፣ እኔ ሲጀመር ሞተር ሳይክሎችን ካየሁበት ጊዜ ጀምሮ በተለይ ይቺን አመት ማለት ነው መኪና central lock ካላደረግኩ አልንቀሳቀስም፣ መስታወት ካልዘጋው ቅሚያዎች አሉ። መኪና እየነዳሽ በእግር እየተሄደ አይደለም። ስለዚህ ሞተር ሳይክል አይጠቅምም አይደለም፣ ይጠቅማል። ግን መሆን ያለበት ነገር ምንድን ነው? መደራጀት ነው፣ ህጋዊ መሆን ነው። በቃ ምንም አይደለም እኮ። አሁን መለየት ያለብን ሰራተኛውንና ሌባውን ነው። ሰራተኛውና ሌባውን ከለየን ሰራተኛው ይወጣል። ስንት ከሱ በኋላ ያሉ ቤተሰቦች አሉ፣ እነሱን ይረዳል። ተደራጅቶ ታርጋው ታውቆ ስምሪት ወስዶ በሚንቀሳቀስበት ሰዓት እኔ ሞተር ሳይክል እፈራለሁ፣ የሆነ ነገር ቢያደርገኝስ ብዬ እየቸኮልኩ ማለት ቶሎ እንደሚያደርሰኝ አውቄ መኪና ባልያዝኩበት ሰዓት እንኳን ለመጠቀም ፈልጌ እፈራለሁ። አሁን ግን ተጨማሪ ተጠቃሚ ያገኛሉ ብዬ አስባለሁ፣ ተደራጅተው መንግስት ባለው ከሆነ። ከዛ ውጪ አሁን ምንድነው ሞተር ሳይክል ሙሉ ለሙሉ ይቁም አይደለም። ፖስታ ቤት ሞተርን ለምንድን ነው የመረጠው? ፍጥነት ስላለው ነው። ግን ያ ምንድነው ዋስትና ባለው ሰው ነው። ስለዚህ አሁንም risk ወስዶ ተደራጅተው የሚሰሩ ከሆነ፣ መንግስት እንዳለው ከሆነ ጥሩ ነው። ከዛ ውጪ ግን ሞተር ሳይክል ስንቶቹ ታርጋቸውን አናውቀውም እኮ። መብራት ላይ የትኛው ሞተር ነው እስቲ መብራት አክብሮ ሲሄድ አይተን የምናውቀው? የለም። መብራት ላይ ቆመን መብራት ሲለቅ ሁሉ ለመሄድ በሚንደረደርበት ሰዓት ሞተሩ ግን ከየትም አቅጣጫ እየተሽለኮለከ ነው በዛ ውስጥ የሚያልፈው። ቀይ መብራት በርቶ የሚቆም ሞተር የለም።
የመንገዱ ክፍት መሆን ለሁሉም ሰው ጠቃሚ ነው። በተለይ ስራ ላይ ላለን ሰዎች፣ ከአንድ ቦታ ወደ አንድ ቦታ ስፍራ ተንቀሳቅሰን የምንሰራ ሰዎች ሳይጨናነቅ፣ መንገዱ ሳይዘጋጋ እዛ ቦታ ላይ ራሱን ሰዓትን ማትረፍ ይቻላል። ጊዜም ማትረፍ፣ ጊዜም በአግባቡ መጠቀም ይቻላል። በፊት ግን አንድ ቦታ ለመድረስ ጊዜ በጣም ችግር ነው፣ መጠቀም አንችልም። አንድ ቦታ ስንሄድ እዛው መንገድ ላይ ነው የምንውለው። አሁን ግን ይሄ 2 ቀን እኔ እውነት ለመናገር ዛሬ ብዙ ስራ ነው የሰራሁት ማለት ይቻላል። በጣም ጥሩ ነው።
ለሹፌሮች አሁን ለምሳሌ መንገዱ crowded መጨናነቅ ሲኖር ዝም ብሎ አሁን ለመንግስትም ብክነት የሚሆንበት ጊዜ አለ። ዝም ብሎ ነዳጅ ይንተከተካል፣ አትሄጂም። ይሄ crowd ኡ በጣም ከባድ ነው። ከባድ መኪናም አለ፣ መንገዱም ጠባብ ነው። ስለዚህ አሁን አሪፍ ነው። ባለ ሁለት መንገድም አለ፣ ሶስትም አለ። ጥሩ ነው። አሁን እንደምትፈልጊው ነገር አድርገሽው ፊት ለፊትሽንም ያለው ነገር የአየር ሁኔታ እያየሽ ጥሩ ነው።
መንገድ በተዘጋጋ ቁጥር መኪና የሚንቀሳቀስበት የራሱ የሆነ እንትን አለው። ለምሳሌ ከባድ ማርሽ የሚባል ነገር አለ። በዛ በምትሄጂበት ጊዜ fuel consumption የነዳጅ ፍጆታ በጣም ይወስዳል። Speed ባደረግሽ ቁጥር በቀላል ማርሽ ስለምትንቀሳቀሺ ነዳጅ አይወስድም። መንገድ ክፍት ሲሆን ለ fuel consumption፣ በጊዜ ቢሮ ለመግባት፣ ለሁሉ ነገር በጣም ጥሩ ነው። ሲዘጋጋ ደግሞ የዛኑ ያህል ቢሮ በጊዜ መግባት ብቻ አይደለም፣ በራሱ በወጪ የነዳጅ ፍጆታ በጣም ከፍተኛ ነው። ምክንያቱም አንድ መብራት ላይ በጣም ተሰልፈሽ እዛው ነው ይሰራል። ሞተሩ ደግሞ ዝም ብሎ አይሰራ፣ በነዳጅ ነው የሚሰራው። ስለዚህ የነዳጅ ፍጆታው ከፍተኛ ነው ማለት ነው።
መንገድ ሲዘጋጋ crowd ሲሆን ነዳጅ በጣም ትያለሽ። ቀስ ብለሽ ስለምትሄድ፣ በአንደኛ ማርሽ በከባድ ማርሽ ስለምትሄጂ ነዳጅ በጣም ትያለሽ። ክፍት ሲሆን ግን አንድ የፈለክበት ሰዓት ትደርሳለህ፣ በፈለክበት ቦታ መሄድ ትችላለህ። የምትፈልግበት ሰዓት። አሁን crowd ከሆነ ግን ስራህን በአግባብ አትሰራም። ወደ ፈለክበት ቦታ በአግባብ አትሄድም።
ሁሉም ሰው ቅድሚያ ነው የሚፈልገው። እኔም ሰራተኛዬን ቢሮ ለማስገባት፣ አንቺም በጊዜ ወደ ቢሮ ለመግባት፣ ተማሪውም በጊዜ፣ ከዚህ አንጻር ራሱ መከባበር የመከባበር ባህላችን ሁሉ ይጠፋል። ለምንድን ነው? ሁሉም ቅድሚያ ስለሚፈልግ መከባበር የለም። እኔ ልቅደም፣ እኔ ልቅደም ስለሆነ በዛ መሀል እግረኛ አለ። እግረኛም ራሱ እኮ ይሮጣል፣ በእግሩ ስራ ለመግባት ይሮጣል። እሱም ቅድሚያ ስለሚፈልግ መኪና ይኑር አይኑር አያይም፣ ይገባል። አንቺም ለራስ ስትሮጪ አደጋ በዚህ መሀል ይፈጠራል። የእርስ በርስ ግጭት፣ እግረኛ የመገጨት እንደዚህ አይነት አደጋ ይፈጠራል። መንገድ ክፍት በሆነ ቁጥር ግን አንደኛ ክፍት ነው፣ ተረጋግተሽ ነው የምትሄጂው፣ አስተውለሽ ነው። እግረኛው ራሱ መኪና የለም ይሻገራል። የአደጋም ሁኔታ ይቀንሳል፣ ቅናሽ አለው።
አሁን ለምሳሌ ሲዘጋጋ የተለያዩ ፍሪሲዮኑ፣ ነዳጁ በጣም ነው እንትን የሚያደርግሽ። ሲዘጋጋል እየሄድሽ ነው። አንዳንድ ፍሪሲዮች መኪናዎች ሲቃጠል እናያለን እና ያ ከዛ አንጻር በጣም አንደኛ የመኪናሽንም እንትን ይጠብቃል። ሲጨናነቅ በጣም ችግር ነው። ስለዚህ ለመኪናውም ጥሩ ነው።
ለህዝቡ የሚሰጠው ጥቅም ምንድን ነው? ከጊዜ በተጨማሪ ማለት ነው። በእርግጥ እነሱ አያስፈልጉም አይደለም፣ የጀርባ አጥንት ናቸው። ከክፍለ ሀገር ወደዚህ እህልን በማምጣት ከዚህ ሸቀጥን ይዞ በመሄድ እንትን ያሉ። ያንን ሰዓት ግን ምን ማድረግ ይችላሉ? እንደኔ አስተሳሰብ ማለት ነው።
መንግስት system ኡን ዘርግቶ የሚያራግፉትን ከዛ ሲነሱ የሚያራግፉበትን ቦታ በደላላም በምንም ቢሆን አውቀውት እዛ ጋር ሌሊት ሰዓት ሳይገድባቸው እዛ ጋር እንዲደርሱ ይደረጋል። አራግፎ የጨረሱትም ደግሞ በሌሊት ሸቀጥ የሚጭኑበት ቦታ ላይ ቢቆሙ፣ ምክንያቱም እዛ ያለውም እዚህ ያለውም ሰው አይጎዳም፣ ተመጋጋቢ ይሆናል። ሙሉ ለሙሉ ይቁሙ አይደለም እያልኩት ያለው። ሁለተኛ አስቸኳይ ስራ ላይ ደግሞ አስፈላጊውን ብር ከፍለው እንዲንቀሳቀሱ የተፈቀደ ነገር አለ። ለአንድ ባለ ሀብት 500 ብር መክፈል ምንም ላይሆን ይችላል ከጥቅሙ አኳያ። አሁን ግን ማየት ያለብን ያን ባለ ሀብት ለመጥቀም ህብረተሰቡ የሚጉላላው ነገር ነው። ተበላሽተው መንገድ ላይ ቆመው ከተማ ውስጥ የምናያቸው እሳ ገብቶሻል። Crowded በሆኑበት ቦታ ላይ እኮ ሁለት ተሳቢ አንድ መብራት ላይ ገባ ማለት እኮ አንቺ እዛ ጫፍ ሆንሽ ማለት ነው። እሱ ተሻግሮ እስኪያቋርጥ ድረስ ማለት ነው መብራቱ ድጋሚ ይበራል። በአሁኑ ሰዓት ደግሞ ጊዜ ማለት ገንዘብ ነው። ያ ስለሆነ ጊዜሽን አይሻማም፣ ከአደጋ አትሳቀቂም። ለምሳሌ የሚለቁት ከተማ ውስጥ የሚያደርጉት ክላክስ ስርዓት ነው። ሲኖትራኮች እንትን የሚሉት አንዷ ሴትዮ ሳሪስ አካባቢ ነው አሉ፣ ምንድን ነው አሉ፣ ሲኖ ትልቅ ሰው ናቸው ብሎ አዝኖላቸው አቆመና እለፉ ምናምን ነገር ሲሉ ዞር ብለው እንዴ ሲኖ አረ እለፍ ነው፣ አረ እለፉ፣ አረ ጭራሽ አስፈቅደህ ልትገጨኝ ነው ያሉት። ገብቶሻል። በእርግጥ የመኪናው ችግር ላይሆን ይችላል እንደሚባለው ምንም የማያደርሱም አሉ፣ የሚይዙት ሰዎችም ሊሆን ይችላል። ግን መሆን ያለበት አሁንም ደግሞ ህይወታችንን ከመጠበቅ አኳያ መኪና ያስፈልጋል፣ ትልቅ መኪና ያስፈልጋል። ግን የተደረገው ነገር እኔ ጥሩ ነው። ህዝብንም የሚጎዳ አይደለም፣ ባለሀብትንም የሚጎዳ አይደለም። እናውቃለን፣ ሌሊት ነው እኮ እነሱ የሚጓዙት አይደለ እንዴ? ስለዚህ ቀን ቆሞ የመጫኛ ያድርጉት፣ ቀን ቆሞ ማራገፊያ ያድርጉት፣ ሌሊቱም ቢንቀሳቀሱ ብዬ ነው የማስበው።
አረ በጣም ደስተኛ፣ ስራዬን በአግባቡ ነው ዛሬ የሰራሁት። በዚሁ ቢቀጥል አገሪቷ በኢኮኖሚ ራሱ የኢኮኖሚ ጫና ነው የሚፈጥረው ያኛው። አሁን ግን ለኢኮኖሚያችንም ስራችንም በስነ ስርዓት ስንሰራ ሁሉ ነገር የተስተካከለ ይሆናል እና በጣም ደስ ብሎኛል። እናንተንም እጅግ አድርጌ አመሰግናለሁ።